እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ ወይ? እዚህ ጋር የቀረጽኩት ቪዲዮ ድምፁ በጣም slow ስለነበረ በድምጽ ልምጣ ብዬ ነው። እንግዲህ እንደምታዩትኝ አንድ በግ ነበረ አቅርበውልኝ የነበረውና ለሮመዳን ለኢድ ነበረ ሰርቼ የነበረው ለኢድ አልሀጅ። እና አጋጣሚ አንድ በግ ነበረች። አንዷን በግ ሙሉ በሙሉ ነው የሰራኋትና ቅመማ ቅመሞችን እንግዲህ መደረግ ያለበትን ቅመም አድርጌ፣ ሰው እንግዲህ በየቤታችን የተለያየ ቅመም ነው የምንጠቀመው። እኛም የቤታችንን ቅመም አድርገን በነጭ ሽንኩርትና ድንች ክቡን አድርጌ በቅመም አሽቼ ነው። የራሱን የቻለ oven አለ። ራሱን የቻለ አንድ በግም ሆነ ሁለት በግ የሚሰራበትና እዛ ውስጥ ነው ያስገባሁት። እዛ ውስጥ ሳስገባው ከስር በውሃ ከላይ ደግሞ ስጋውን ብቻ አልሙኒየም እና ورق زبدة ብቻ ነበር አልብሼው ያስገባሁት እና በራሱ በትንፋሹ ነው ማሽኑ በራሱ የቻለ oven ስለሆነ በደንብ አድርጎ ነው የሚያበስለውና በራሱ የሆነ የራሱ የሰዓት መቆጣጠሪያ ያለው። ከላይና ከታች እናንተ አልብሳችሁ oven ውስጥ ታስገቡታላችሁ። የራሱ timer አለው። Timer ኡን ሲጨርስ alarm ይሰጣችኋል። Alarm ኡ እንዳለቀ እንግዲህ አውጥታችሁ መጠቀም ነው ማለት ነው። እና በጣም ቆንጆ ነበረ። 1 ሰዓት ወይም 2 ሰዓት ነው የሚፈጀው። ከኛ የሚጠበቀው ስጋውን በደንብ አጣጥበን በቅመሞች አሽተን ድንችና ነጭ ሽንኩርታችንን አድርገን oven ኣችን ውስጥ ማስገባት ወይም ደግሞ فرن ውስጥ ነው። فرن ኡ ምን አይነት فرن ነው የሚለው እንግዲህ የ مطعم ነው ወይም ደግሞ የሬስቶራንት ነው። ትልቅዬ በጣም oven ነው። ትልቅ oven የሚባል ውስጥ አንዱ ነው። ምግብ ቤት ከሚሰራበት አንዱ ነው እና ሁለት በግ ወይም ሶስት በግ ይሰራል። እንግዲህ እንዴት አድርጌ እንዳሳየሁት ሙሉ ዝርዝሩን ቪዲዮ ላይ እዩት። አመሰግናለሁ።
ማንኛውም የሩዙ ድስቱ አልገባም ብሏል። ስለዚህ አጋዥ ይፈልጋል። ሰው ጓደኛ የመታ እናስገባው አብረን ማለት ነው። ያዥልኝ ካሜራ እንደዚህ አድርገሽ እጅሽ እንዳይጋረድ እንደዚህ ያዥ።
እዚህ ጋር ካሽው ካሜራው ድስቱ አጋዥ ፈልጓል። ስለዚህ ስለሆነ አጋዥ ይፈልጋል። ስለዚህ ይቃጠላል። በምን ልክፈው? My God፣ አራዳ አንተም አራዳ እኔም አራዳ የሚያጣላናል በሰው በረንዳ ይላል የሀገሬ ሰው። አያችሁ እኔንስ ኢድ ሙባረክ። በኋላ ደግሞ የኢድ ልብስ ለብሼ በደንብ አሳያችኋለሁ። አሳየሻቸው። ይህንን አስገብተናል። ከታች ስጋችን ነው፣ ከላይ ሩዛችን ነው፣ ከስር ውሃ ነው። እሳቱ በጣም ኃይል ነው። ስለዚህ አሁን እንቆልፈዋለን። ስንቆልፈው ደግሞ ስቆልፍ አሳየኝ በደንብ ጉልበት ይፈልጋል። በልታችሁ ነው የሚለው። خلاص ይሄኛውንም እንቆልፋለን። So አሁን እሳቱ በጣም high ነው። በደንብ high መጨመር አለበት። ውጭ በደንብ ላሳያቸው። Thank you ዘይና። እዚህ ጋር power ኡ high መሆን አለበት።
ይህንን አሁን በ ورق زبدة አድርጌ ይህንን زبدة አልብሼ ከላይ ደግሞ አልሙኒየም የማደርግበትና فرن ውስጥ እናስገባው።
ከታች زبدة አድርጌበታለሁ። ከላይ ደግሞ ይሄን አልሙኒየም አለብሰዋለሁ። እንደዚህ አለባብሰን ጨርሰናል። አሁን oven ውስጥ እናስገባው። አሁን እዚህ ጋር አውጥቼዋለሁ። Oven ኡ ደግሞ ይሄን ነው። ራሱን የቻለ ክዳን አለው። ይሄ እንደዚህ ይከደናል። እዚህ ውስጥ እንግዲህ ለአንድ ሰዓት ነው የሚቆየው ማለት ነው። ከስሩ እንደምታዩት ውሃ ነው። ውሃ አድርጌበታለሁ ከስሩ። ያው እንኳን ትኩስ ነው። እሳት መለኮሻዋ ከወደዚች ነች። ስለዚህ ውሃ እንዳገባበት ተከርናለች። ውስጥ እናስገባውና እናሳያችኋለን። ካስገባ ነው በኋላ እንደዚህ እንዘጋዋለን። ስለዚህ እዚህ ጋር ደግሞ የእሳት መቆጣጠሪያ የራሱን ይቻላል ማለት ነው። በምታዩት መልኩ ስጋውን አስገብቼ ጨርሻለሁ። ከስር እዩት፣ ከስር ስጋው ነው። በዚህ በውሃው በቦኻሩ ነው መብሰል ያለበት። ከላይ ደግሞ ورق زبدة ና አልሙኒየም አልብሻለሁ። ከስር ደግሞ እዚህ ላይ عيش አረግበታለሁ፣ ሩዝ እሰራበታለሁ ማለት ነው። አልዘጋውም አሁን ሩዝ ጨምሬ እስከምጨርስ፣ ሩዝ ጨምሬ ከጨረስኩ በኋላ ዘጋዋለሁ።
እንግዲህ እዚህ ጋር በምታዩት ደግሞ ሩዜን አጥቤ ጨርሼ ከጨውና ቀረፋና ምስማር አድርጌ ውሃው በቃው። ይሄ ውሃ በቂ ነው። ይሄ ውሃ ለራሱ በቂ ነው። በቃ ይሄን ደግሞ እዛው ውሃው ላይ ነው የማደርገው ማለት ነው። ይሄ ሩዝ አሁን ድስቱ በጣም ትልቅ ድስት ነው። ሩዜን አጥቤ ሩዜን እዚህ ላይ አድርጌዋለሁ። ትልቅ ድስት ነው እንግዲህ ወደ 7 ኮብ ሩዝ ነው ያጠብኩት። ይህ ነጭ ሽንኩርት የቀርታለች። ቆይ ጨምራታለሁ እዚህ ውስጥ በጎን መጨመር አለባት። አያችሁት? ስጋው ጀምሯን ካሁኑ ይሄ በደንብ መታሸግ አለበት። ያው ውስጥ ሲገባ ስዘጋው በደንብ ስለሚዘጋ ንፋሱ እንትን አየሩ አይወጣም እና እዚሁ ነው የሚበስለው። እዚህ ይሄ አሁን ሩዜን አጥቤ ትልቅ ነው ድስቱ እንደምታዩት ትልቅ ድስት ነው። ውሃው ደግሞ በቂ ነው። ምክንያቱም ተንተክትኮ የሚበስለው በራሱ በዚህኛው ውሃ ስለሆነ ብዙ ውሃ አይጨመርም። እናስገባው እስኪ።
ያው በስተመጨረሻ እንደዚህ እኮ ነው ወጥቷል ትያለሽ ሙያሽን ስታስተረጉሚ።